ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ ሰላም ነኝ። ዛሬ ደግሞ የድንች የተቀቀለ ድንች አትክልት ወይም ደግሞ ሌላ ነገርም ተጠቅመን እንዴት እንደምንሰራው አሳያችኋለሁኝ። ተከታተሉኝ። እዚህ ጋር ያዘጋጀኋቸው አሉ፣ እነሱን አብረን እንመልከት። እዚህ ጋር ቆራርጬ ያዘጋጀሁትኝ እንትን ማርታደላ አለኝ ይሄ ማለት ነው። እኔ እንደዚህ ቆራርጬዋለሁ። አሁን ይሄንን እጠብሰዋለሁ ማለት ነው። ጠብሼ በድጋሜ ደግሞ አድቅቄ ቆራርጠዋለሁኝ። እዚህ ጋር ይሄ አለኝ፣ እዚህ ጋርም አለኝ በቆሎ ነው። ሁላችሁም የምታውቁት በቆሎ አለኝ ማለት ነው። እዚህ ጋር ያያችሁት ይሄ ነው የማያቃጥለው ቃሪያ ማለት ነው። እኔ እንደዚህ ቆራርጬ አዘጋጅቼው ነው። እዚህ ጋር ደግሞ ለፒዛ የምንጠቀመው ጅብን ወይም ቺዙ ያስፈልገናል። እዚህ ጋር የገበታ ቅቤ ያስፈልገናል ማለት ነው። ሌላው ይሄ ያስፈልገናል። ይሄንን ቆራርጠን መጥበስ ማለት ነው። ልክ እንደዚህኛውን ጠብሰዋለን፣ ግን እኔ አልጠቀመውም። ይሄ ለእናንተ ለማሳየት ነው እንጂ ልጥለው ነው ማለት ነው። ይሄን አልጠቀመውም፣ ጥሩ አይደለም፣ ተበላሽቶብኛል ማለት ነው። ያው እንድታዩት ነው። መሽሩም ይባላል። አሁን ወደ አሰራሩ እንሄዳለን። ተከታተሉ። እሺ፣ ቅድም ያልገለጽኩላችሁ የረሳሁትኝ ማለት ነው። ይሄንኛው ጥቅል ጎመን አለኝ። ይሄንን ጥቅል ጎመን በደቃቁ ከትፈዋለሁ ማለት ነው። ይሄን ያልነገርኳችሁ። በነገራችን ላይ ጥቅል ጎመን ሁለቱንም color አንድ ላይ መጠቀም እንችላለን። የዚህኛውንም color ሌላ ደግሞ አለ፣ እሱንም ማለት ነው። ሁለቱንም በአንድ አድርገን መጠቀም እንችላለን። ይሄንን በደቃቁ ልክተፈውና አሳያችኋለሁ።
እሺ፣ ቅድም ላይ ቆራርጬ ያዘጋጀሁትን ማርታደላ እንደምትመለከቱት እየጠበስኩትኝ ነው። ይሄንን ጠብሼ ስጨርስ ደግሞ እቆራርጠውና ተመልሼ እመጣለሁ።
እሺ፣ እንደምትመለከቱት ጥቅል ጎመኔን እንደዚህ አድቅቄ ከትፌዋለሁኝ። ድቅቅ ብሏል። በመቀጠል ቅድም ላይ ያዘጋጀሁት ወይም የጠበስኩትንም እንደዚሁ ድቅቅ አድርጌ ከትፌዋለሁኝ። ቀጣዩን አብረን እናያለን። እሺ፣ በመቀጠል ያው ድንቼን እንደዚህ አድርጌ አልሙኒየም ቆራርጬ አዘጋጅቼለታለሁኝ። ያው የኔ ድንች እንደምትመለከቱት ከበቂ በላይ ነው የበሰለው። ያው እንደዚህ በጣም ቆዳው እስከ እንትን እስከሚል ድረስ መብሰል አይጠበቅበትም። ግን እኔ አጋጣሚ ጥጄው ስለሄድኩኝ እንደዚህ ሆኖ በስሏል። ግን ሀሪፍ ነው። አሁን ይሄንን ለሁለት ቆርጬ እሱን አብረን እናያለን። በአልሙኒየም እንደዚህ አድርጌ እጠቀልለዋለሁ። መጀመሪያ እሱን ልጨርስና ተመልሼ እመጣለሁ። በአንድ እጄ ካሜራ ስለያዝኩኝ ነው። እሺ፣ ድንቼን እንደዚህ አድርጌ አዘጋጅቼዋለሁኝ። ያው እንደዚህ ቢበስልም ችግር የለውም። ያው እንደዚህ እቆርጠዋለሁኝ። ሁሉንም እንደዚህ አድርጌ ቆራርጠዋለሁ ማለት ነው። ሁሉንም እንደዚህ ቆራርጬ ተመልሼ እመጣለሁ። እሺ፣ እንደምትመለከቱት ድንቼን እንደዚህ ቆራርጬዋለሁ። ጭስ አለው፣ ትኩስ ነው፣ አያችሁት። ስለዚህ አሁን ይህንን ምንድነው የማደርገው? በሹኪያ እንደዚህ እያደረግኩኝ እንትን እለዋለሁ ማለት ነው፣ እፈረፍረዋለሁኝ። ከዛ እዚህ ጋር ቅቤና ጅብን አደርግበታለሁኝ ማለት ነው። ከታች ላይ ጅብኑ እዚህ ጋር እንዲቀልጥና ጅብናው ሲቀልጥ እንደዚህ ስናደርገው ያኔ የመያያዝ ወይም ደግሞ የመለጠጥ ነገር ይኖረዋል ማለት ነው። እሺ፣ እንደምትመለከቱት ድንቹን እንደዚህ አድርጌዋለሁኝ። ይሄን እዚህ ላይ ጨው እጠቀማለሁ። ጨው አደርግበታለሁ። ጨው ቅቤ አድርጌ በቃ እንደዚህ እያደረግኩኝ እቀላቅለዋለሁኝ ማለት ነው ከጅብኑ ጋር። በመቀጠል ቅቤውን ከዛ እንደዚህ አድርጌ እቀላቅለዋለሁ። ጨው አድርጌያለሁኝ፣ ቅቤ አድርጌያለሁኝ። እንደዚህ ሳደርገው ያው ቅቤው በትኩሱ ይቀልጣል ማለት ነው ውስጥ ላይ። ይቅርታ በአንድ እጄ ካሜራ ስለያዝኩኝ ነው።
እዚህ ጋር ደግሞ ጅብኑ ቅድም ያሳየኋችሁን እሱንም እንደዚሁ ቀላቅለዋለሁ ማለት ነው። እንደዚህ እያደረግኩኝ ከቀላቀልኩትኝ በኋላ ጅብኖም እዚህ ውስጥ ይቀልጣል። ምክንያቱም ድንቹ ትኩስ መሆን አለበት። እንደምትመለከቱት ቀለጠ፣ ቅቤውም ጅብኑም ማለት ነው። በኋላ አሪፍ ይሆናል እንደዚህ ስናነሳው ማለት ነው። ከዛ እንደዚህ ካደረግኩኝ በኋላ ቅድም ያዘጋጀኋቸው እቀላቅላቸዋለሁ። ከዛ አቀላቅለዋለሁ ማለት ነው። እንደዚህ እያደረግኩኝ አያችሁ ቅቤው እንዴት እንደሚያለሰልሰው እዚህ ጋር። ከዛ እንደዚህ እያደረግኩኝ አደባልቀዋለሁ ማለት ነው። ሁሉንም እንደዚህ አድርጌ ጨርሼ እመለሳለሁ። እሺ እንደምትመለከቱት በሹኪያ እንደዚህ አድርጌ ውስጡን በደንብ አድርጌ ቀላቅዬበት ጨው አድርጌ ያለሁኝ ያዘጋጀኋቸውንም አድርጌበታለሁኝ። አሁን በመቀጠል ደግሞ ከላዩ ላይ የማደርገው ልክ መጀመሪያ ላይ እንዳደረግኩት ማድረግ ነው ማለት ነው። ልክ እንደዚህ ሁሉም ላይ አዳርሰዋለሁኝ። ለካሜራው መንቀጥቀጥ ይቅርታ ጠይቃለሁኝ። ምክንያቱም ያው ባንድ እጄ ስለያዝኩኝ ነው። ቅድም ላይ ያዘጋጀሁት አትክልቱ ማለት ነው፣ ጥቅል ጎመኑ ማሻአላህ ሰርታችሁ ሞክሩት። በጣም ሀሪፍ ነው። ሲበላ በጣም ጥሩ የሆነ በጣም የሚጣፍጥ ድንች ነው። ሰርታችሁ ሞክሩት ማለት ነው። እንደነገርኳችሁ ጥቅል ጎመኑ ያንኛው color ያለው ጥቅል ጎመን ራሱ ካለን አንድ ላይ አቀላቅለን መጠቀም እንችላለን። እንደምትመለከቱት እንደዚህ አድርጌ ጨርሻለሁ። በመቀጠል ይሄንን አድርግበታለሁ ማለት ነው ከላዩ ላይ። እሺ እንደምትመለከቱት እንደዚህ አድርጌ ጨርሻለሁኝ። በመጨረሻ ደግሞ ከላዩ ላይ የማደርገው ቅድም ያሳየኋችሁን ጅብን ነው። ይሄንን ማለት ነው ከላዩ ላይ አደርግበታለሁኝ። ስለዚህ ወደ ፍሩን ወይም ደግሞ oven ውስጥ እናስገባዋለን። በ فحم ወይም ደግሞ በከሰል መስራት እንችላለን። ጅብናው እንዲቀልጥ ነው እንጂ ሁሉም ነገር የበሰለ ነው ማለት ነው። እዚህ ጋር የተጠቀምኳቸው ድንቹን ራሱን አብስየዋለሁ። መብሰል አይፈልግም።
ማርታዴላውም የተጠበሰ ነው፣ ባይጠበስም ደግሞ ችግር የለውም። ስለዚህ እዚህ ጋር ደግሞ ከላይ የምታዩቸው የጨመርኳቸው መብሰል የለባቸውም። ስለዚህ እኔ አሁን ወደ oven የማስገባው ጅብናው እንዲቀልጥልኝ ማለት ነው። እዚህ ጋር ያደረኩት እንዲቀልጥ ያክል ነው እንጂ ብዙ አላቆየውም ማለት ነው። እሺ፣ ሁሉም ላይ እንደዚህ አድርጌ ጨርሻለሁ። አሁን ወደ oven ኤ ነው ማስገባው። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ሰላም ሁኑ። ከ oven ሳወጣ ደግሞ አሳያችኋለሁኝ ማለት ነው። ጅብናው እንዴት እንደሚቀልጥ ያለውን ነገር እሱን መጨረሻ ላይ አሳያችኋለሁኝ። ቪዲዮ ከተመቻችሁ share አድርጉልኝ፣ subscribe፣ like አድርጉት። በመቀጠል ደግሞ ስለ ቪዲዮ ጥራት ይቅርታ ጠይቃለሁኝ። በአንድ እጄ ካሜራ ስለያዝኩኝ ነው እንደዚህ እየተንቀጠቀጠ የነበረው። ስለዚህ ስለሱም ይቅርታ ጠይቃለሁ። ስለተከታተላችሁኝ አመሰግናለሁኝ። ያው የ YouTube ቻናሌ ምግብ ብቻ አይደለም፣ ከጊዜ አንጻር ነው እንጂ የተለያዩ ነገሮችን አጋራችኋለሁኝ። የሚያዝናኑም የሚያስተምሩም ነገሮችን፣ የተለያዩ ነገሮችን ብቻ አጋራችኋለሁ ማለት ነው። ያው ቻናሌን share አድርጉልኝ ማለት ነው። Share ስለምታደርጉልኝም ስለምታበረታቱኝም እጅግ አድርጌ አመሰግናለሁኝ። Record አላብዛ፣ ቪዲዮውን አላርዝምባችሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። እሺ፣ ከ oven ሲወጣ አሳያችኋለሁ ብያችሁ ነበር። ያው ከ oven ሲወጣ ይሄንን መስሏል።